ክቡራን የቻናላችን ቤተሰቦች እንደምን ሰነበታችሁ? በኢትዮጵያና በመላው ዓለም የምትገኙ የያሬድ ቲዩብ ቤተሰቦች ካሁን በፊት በተደጋጋሚ የተለያዩ መረጃዎችን ይዘን እንቀርባለን። መዝናኛ አንዱና ዋናው የምንታወቅበት ነው። ጤና ነክና ልዩ ልዩ መረጃዎችን ይዘንላችሁ እንቀርባለን። ለዛሬም ከጤና ነክ መረጃዎች ውስጥ አንዱን እንካችሁ ብለን ይዘን ቀርበናል። እኛ ወደ እናንተ ጤና ነክ መረጃዎችን ይዘን ስንቀርብ በተለይ ጤናችን እንዴት እንጠብቅ፣ ታመን ወደ ሆስፒታል ሐኪም ቤት ሂደን ብዙ ወጪ ከማውጣታችን፣ ጊዜያችን፣ ጉልበታችን፣ ገንዘባችን ከመባከኑ፣ ከመንገላታታችንና ከመሰቃየታችን በፊት በቤታችን ራሳችን በራሳችን እያከምነ እንዴት እንጠቀም የሚለው ነገር ይዘን እንቀርባለን። ታዲያ እየሰማን ተግባራዊ እናድርግ። እናንተ ብቻ አይደላችሁም፣ እኛም ይዘን ስንቀርብ እየተጠቀምን ነው። ስናነብ ተረድተን ተግባራዊ እያደረግን ብዙ ጥቅምም እያገኘንበት ነው። ወደ ያሬድ ቲዩብ ስትመጡ በርካታ ቁም ነገር ታገኛላችሁ። ከእናንተ ብቻ የሚጠበቀው like፣ share፣ comment ማድረግ መርሳት የለባችሁም። ለአዳዲስ ጓደኞቻችሁም መጋበዝ መቻል አለባችሁ። ኑ ጠቃሚ መረጃ ታገኛላችሁ ብላችሁ እኛም ይዘንላችሁ የምንቀርበው ማያሳፍር የሚጠቅም ጥሩና ጠቃሚ የሆኑ መረጃዎችን አዳዲሶችን ጨምረን ነው። እስኪ አዳዲስ ወደ ቻናላችን የመጣችሁ ሰዎች እንዲህ አድርጉ። እውነት ነው። Subscribe፣ like እና የደወል ምልክቷን ትነካላችሁ። የደወል ምልክቱን ተነካችሁ ሁልጊዜ ምንለቃቸው ነገሮች እናንተ ጋር ይደርሳሉ ማለት ነው። Subscribe ስታደርጉና ደወል ምልክት ስትነኩ ይሄን እያደረጋችሁ ቤተሰባችን ሁኑ። ስለ ጨጓራ በሽታ ምን ያህል እናውቃለን ነው። ምን ያህል ታውቃላችሁ? ምን ያህል እናውቃለን? አሁን በፊት ጨጓራ በሽታ ብዙ ሰው አመመኝ ይላል። አመመኝ ብሎም ስለ ጨጓራ በሽታ ማያውቅ ሰው ብዙ አለ። ብዙ ሰው አመመኝ ሲል እንሰማለን። እኛም አመመኝ ሲል ሰው ከመስማት ውጭ እንዴት ነው የሚያደርገው? መነሻው ምንድን ነው? እንዴት ነው የሚታከመው? እንዴት ነው የሚድነው ብለንም አንነጋገርም። ብዙ ሰዎችም በጨጓራ በሽታ ታመው ለረጅም ጊዜ ሲኖሩ ይታያሉ። ራሳቸውን ማከም እያቃታቸው ማለት ነው። ሐኪም ቤት ብንሄድ ያን ያህል ሙሉ ፈውስ ላናገኝ እንችላለን። ቤታችን ቁጭ ብለን ግን ማከም እንችላለን። ማከሚያ መንገዶቹና ዘዴዎቹ ግን ዛሬ እናያቸዋለን። እነሱን ተግባራዊ በማድረግ በቤታችን ቁጭ ብለን እንተገብራለን። የምናቀርብላችሁ መረጃዎች ራሳችን በመሰለኝ ወይም እንዲህ ሳይሆን አይቀርም ብለን ሳይሆን የተሰሩ የተጠኑ ጥናቶች ናቸው። ለአብነት ያህል የዛሬን ከኢትዮ ሐኪም፣ ከኢትዮ Psychiatrist Professional Associate እና ከጎግል በተለያየ ጊዜ ጥናት የተጠናባቸውና የቀረቡ መረጃዎችን ከባለሙያ ባገኘነው ድጋፍ መሰረት ይዘንላችሁ ቀርበናል። ታዲያ እናንተ እንድትጠቀሙበት አደራችን ላቅ ያለ ነው። እስኪ አንድ ባንድ ከፍለናቸዋል። ወደ መጀመሪያው እንሂድ። የመጀመሪያው ወይም ሀ ብለን ለዛሬ የመደብነው የጨጓራ ቁስለት ወይም ህመም ምንድን ነው ነው። ሰው የጨጓራ ቁስለት አለበት ወይም ህመም አለበት ሲባል ምንድን ነው? ምን ማለት ነው? ምን ማለት ነው የጨጓራ በሽታ? የጨጓራ በሽታ፣ የጨጓራ ህመም፣ ጨጓራዬን አመመኝ ሲባል ምን ማለት ነው? እስኪ ምን የሚባል definition እንደተሰጠው እንይ። ምን የሚል ትርጉም ሰጠው? የጨጓራ ቁስለት ወይም ህመም ማለት ይላል የጨጓራችን የላይኛው ሽፋን በተለያዩ ምክንያቶች መላጥ፣ መጎዳትና መቁሰል ብለን ልንተረጉመው እንችላለን ነው። ምን ብለን ልንተረጉመው እንችላለን? የጨጓራችን የላይኛው ክፍል ልክ ፀጉር የሚመስል ነገር አለው ጨጓራው ተላይ ላይና ታያላችሁ። ብዙ ጊዜ ከብት፣ በግ፣ እንደዚህ ፍየል ሲታረድ ምን እናያለን? ጨጓራው ስናይ ታጥቦ አይጠራም እንዳውም ይባላል። ብዙ ነገር ይዛል ፀጉር ነገሩ። እኛም ምግብ ስንበላ እዛ ጋ ነው ሆዶ የሚያዘው፣ ይፈጫል። ጨጓራችን አልፈጫለ እንላለን ብዙ ጊዜና የዛ ፀጉር የሚመስለው ወይም ለምግብ መፈጨት የሚጠቅመው ትልቁ ቦታ እሱ ቦታ ሲጎዳ፣ ሲላጥ ወይም ሲቆስል ሰው የጨጓራ ቁስለት ወይም ህመም አጋጠመው ይባላል ማለት ነው። በጣም sensitive ቦታ ነው ያ ቦታ። ያ ቦታ በጣም ዋና ሞተር የሆነ ለምንመገበው ምግብ ሁሉ በጣም ወሳኝና ሞተር የሆነ ቦታ ነው። ስለዚህ የዛ ቦታ መጎዳት፣ መላጥና መቁሰል ነው አንድ ሰው የጨጓራ ቁስለት ወይም ህመም አጋጠመው ተብሎ የሚነገረው ማለት ነው። ስለዚህ እኛም ጨጓራችን አመመን ካልን ጨጓራችን የላይኛው ፀጉሩ ቦታ ተጎድቷል ማለት ነው። ተልጧል ወይም ተቆስሏል ወይም አንድ የሆነ ችግር ደርሶበታል ማለት ነው። ሌላው ሁለተኛውና ለምናየው የጨጓራ ቁስለት ወይም ህመም ምልክቶች ምንድን ናቸው ነው። ምን ምን ምልክቶች ነው ያሉት? አንደኛው እና የመጀመሪያው ደረት መሃል ወይም ጡትና ጡት መሃል የሚኖር የሚያቃጥል ወይም ምቾት የሚያሳጣ ስሜት ነው። የመጀመሪያው ይሄ ነው። የመጀመሪያው ምልክት ማለት ነው። አንድ ሰው ጨጓራ በሽታ እንዳለበት የሚያውቁ። ሁለተኛው ግሳትና ማስታወክ፣ ሲያስገሳን የሆነ ትኩስ ነገር መምጣት ወደ አፋችን ማለት ነው።
የሞቀ ነገር ሲያስገሳን ከመጣና በዛው ልክም ማስታወክ ካለ በተደጋጋሚ የሚታይ ከሆነ አንዱ የጨጓራ ቁስለት ወይም ህመም ምልክት ነው ማለት ነው። ሌላው ሆድ መንፋትና ቃርቃር ማለት ሆዳችን የሚነፋና ቃርቃር የሚለን ከሆነ የጨጓራ በሽታ አለብን ማለት ነው። አንዱ ምልክቱ ነው። ይሄም ደግሞ ሌላው የጨጓራ በሽታ ምልክት ጀርባ፣ እግርና ሰውነትን የሚያቃጥል ስሜት ሲሰማን ነው። የሚያቃጥል ስሜት ከተሰማን ይሄም አንዱ የጨጓራ በሽታ እንዳለብን የምናውቀው ነው ማለት ነው። ሌላው ምግብ ሲበሉ ወይም ሳይበሉ ሲቀሩ የሚኖር የደረት ህመም፣ ይሄም ምግብ ስንበላ በልተን ስንጨርስ ወይም ሳንበላ የሚፈጠር የደረት ህመም፣ ደረታችን አካባቢ የሚሰማን ስሜት ካለ ይሄም አንዱ የጨጓራ ህመም እንዳለብን ምልክቶች ነው ማለት ነው። ስለዚህ እነዚህ ምልክቶች ሙሉ ሊታዩብን ይችላሉ፣ ግማሾች ሊታዩ ይችላሉ። ነገር ግን በተደጋጋሚ ይታያሉ። እነዚህ ምልክቶች በተደጋጋሚ ከታዩብን የጨጓራ ቁስለት ወይም ህመም አለብን ማለት ነው። ይህ አለብን ማለት ደግሞ እኛ ራሳችንን ወይ በራሳችን ማከም አለብን ወይ ለሐኪም ማማከር አለብን። እሱን ደግሞ አንድ ባንድ እናየዋለን። እዛ በፊት ግን እነዚህ ምልክቶች ግን በጥንቃቄ ማየት ነው። ሐመርኋ ለጨጓራ ቁስለት ወይም ህመም የሚያጋልጡ ነገሮች ምን ምን ናቸው ነው? ምን ምን ነገሮች ናቸው የሚያጋልጡን? የሚያጋልጡ ነገሮች ምን ምን ናቸው? አንደኛውና የመጀመሪያውን ቦታ የሚይዘው የተዛባ የአመጋገብ ስርዓት ነው። የአመጋገብ ስርዓታችን የተዛባ ከሆነ አንዱና የመጀመሪያው ለዚህ ለጨጓራ በሽታ የሚያጋልጠን ነው ማለት ነው። ይሄ ነው አንደኛው። ሁለተኛው ለጨጓራ ጸር የሆኑ መድኃኒቶች፣ ለምሳሌ እንደ ቲቢ መድኃኒት አይነት፣ የቲቢ መድኃኒት፣ NSAID የሚባለው መድኃኒት፣ እንደዚህ አይነት መድኃኒቶችን መውሰድ ለጨጓራ በሽታ አንዱ ያጋልጣሉ ወይም ይልጡታል ጨጓራችንን ማለት ነው። ይሄም ሌላውና ዋናው ጉዳት የሚያደርስብን ነው ብለን እንወስዳለን። ሶስተኛው የጨጓራ ባክቴሪያ በጨጓራችን ውስጥ መኖር። የጨጓራ ባክቴሪያ የሚባል ባክቴሪያ አለ። በጨጓራችን ውስጥ ሲኖር እሱ በራሱ ጉዳት ያደርስብናል፣ ይጎዳዋል ጨጓራችን። ሌላውና ሶስተኛው ምክንያት ይሄ ነው ማለት ነው። ጨጓራችን እንዲላጥ ወይም እንዲታመም ከሚያደርጉ ምክንያቶች ውስጥ ማለት ነው። ሌላው የሚያቃጥሉና የሚለበልቡ ምግቦችን ማዘውተር። የሚያቃጥሉና የሚለበልቡ ምግቦችን አዘውትረን የምንመገብ ከሆነ ይሄም በጣም ትልቅ ጉዳት አለው ማለት ነው። ለጨጓራ በሽታ የሚያጋልጡ አንደኛው ነው። ሌላው ደግሞ እርግዝና ነው። እርግዝና የሚገርመው ነገር ለጨጓራ በሽታ ያጋልጣል። ሴቶቹ ሲያረግዙ በእርግጥ ከባድ ነው። 9 ወር ሙሉ ነው፣ ትልቅ ዋጋ ነው የሚከፍሉትና ይሄም በራሱ ለጨጓራ በሽታ ያጋልጣል ማለት ነው። ለጨጓራ በሽታ ከሚያጋልጡ ነገሮች አንዱ ነው። ስለዚህ እነዚህ ነገሮች ዋና ዋና ለጨጓራ ቁስለት ወይም ህመም የሚያጋልጡ ነገሮች ናቸው። የጨጓራ ቁስለት ወይም ህመም ምርመራዎች ምንድን ናቸው ነው? ምን አይነት ምርመራዎች ነው የምናደርገው ለጨጓራ በሽታ ወይም ቁስለት ምን አይነት ምርመራ ነው የምናደርገው? አንደኛ የጨጓራ ህመም እንዳለብን ከተጠረጠረ መጀመሪያ የሚደረገው የባክቴሪያ ምርመራ ነው። የመጀመሪያው የባክቴሪያ ምርመራ ወይም H. pylori የሚባል ምርመራ፣ pylori ይባላል። በደም ወይም በሰገራ የሚደረግ ምርመራ ሲሆን ውጤቱም positive ወይም negative ተብሎ ሊገለጽ ይችላል። Positive ነው ከተባለ አለብን ማለት ነው። Positive ነው ከተባለ፣ negative ከተባለ ነፃ ነን የለብንም ማለት ነው። ሁለተኛው UBT የሚባለው ነው። Urea breath test የሚባለው የትንፋሽ የጨጓራ ባክቴሪያ ምርመራ ነው። በትንፋሽ check ይደረጋል። ጨጓራ በሽታ አለብን የለብንም የሚባለው ነው። ሶስተኛው endoscopy የሚባለው ነው። በዚህ መልክም ምርመራ እናካሂዳለን። Endoscopy የሚባለው ነው። ይሄ ምርመራ ባፍ በሚገባ ቱቦ ወይም ማሽን አማካኝነት የጨጓራ ቁስለትን ወይም የጨጓራችን የተጎዳ ክፍል በ computerized መሳሪያ የምናይ ሲሆን ህመሙ ለተደጋገመባቸውና በቀላሉ ሊድኑ ላልቻሉ የጨጓራ ህመምተኞች እንጠቀመዋለን ማለት ነው። ይህንን endoscopy የሚባለውን የምንጠቀመው ማለት ነው። በጣም ተደጋጋሚ ላለባቸው። ሌላው syndromic approach የሚባለውን ይህን ዘዴ የምንጠቀመው የላብራቶሪ ምርመራዎች በሌሉበት ቦታና አንዳንዴም ጨጓራ ህመም አለ ብለን እርግጠኛ በሆንበት ሰዓት የምንጠቀምበት ነው ማለት ነው። እነዚህ በሆኑበት ሰዓት የምንጠቀማቸው ናቸው። ስለዚህ እነዚህ ዋና ዋናዎቹ የጨጓራ ቁስለት ወይም ህመም ምርመራዎች ናቸው። የጨጓራ መድኃኒቶች ጥቅም ምንድን ነው ነው? ጨጓራ መድኃኒቶች ጥቅም ምንድን ነው? አንደኛ የጨጓራ አሲድን ማቅጠን ነው። መድኃኒት ስንወስድ የሚጠቅመን ጨጓራ ላይ ያለውን አሲድ ወይም ያመነጨውን እናውቃለን። ጨጓራ አሲድ ያመነጫልና ይሄን አሲድ ማቅጠን ቀጭን እንዲሆን እናደርገዋለን። ወይም weak acid እንዲሆን ማድረግ ማለት ነው። Weak acid እንዲሆን እናደርገዋለን፣ እንዳይጎዳን ጨጓራችንን ማለት ነው። የበዛ የጨጓራ አሲድ በሚኖርበት ሰዓት ጨጓራችን ራሱ በዚህ አሲድ ሊጎዳ ስለሚችል እነዚህ መድኃኒቶች ወደ ጨጓራው በመሄድ አሲዱን አቅጥነው ደረት አካባቢ የሚኖረውን ህመም ይቀንሳሉ። የመጀመሪያው በሐኪም የሚታዘዙ መድኃኒቶች ከሆኑ የመጀመሪያው ጥቅማቸው ይሄ ነው። ሁለት፣ የጨጓራ ግድግዳን በማከም ህመሙን መቀነስ ይቻላል። የጨጓራውን ግድግዳውን በማከም ህመሙን መቀነስ ይቻላል።
ሶስተኛው የጨጓራ ባክቴሪያ መድኃኒቶችን በቁጥር ሶስት አይነት ሲሆኑ ባክቴሪያውን ለመግደል ብሎም ቁስሉን ለማከም ተብለው የተዘጋጁ ናቸው። እነዚህም መውሰድ ነው። እነዚህን መድኃኒቶች መውሰድ፣ መድኃኒቶቹ በታዘዘልን ሁኔታና ሰዓት በትክክል ካልወሰድናቸው እንዲሁም ከዛ በኋላ የአመጋገብ ስርዓታችን ካላስተካከልን ግን የመደጋገምና ወዲያው ለተመሳሳይ ህመም ልንጋለጥም እንችላለን። የጨጓራዬን ጤንነት እንዴት ልጠብቅ ወደሚል ስሜት የምንመጣ ከሆነ በተለይ እዛ ጋር ከመግባታችን በፊት ወይም ቀጣዩ ላይ መግባታችን በፊት የጨጓራ መድኃኒቶችን ስንወስድ በጣም ጥንቃቄ መደረግ መቻል አለበት። ጥቅም እንዳላቸው ሁሉ ጉዳታቸው የከፋ ነው። ሐኪሞች በሚያዟቸውና በትክክለኛው መንገድ ነው መውሰድ መቻል ያለብን ማለት ነው። በዛ መንገድ ካልወሰድን ከባድ ስለሆነ የጨጓራችንን ጤንነት እንዴት እንጠብቅ ነው። እንዴት እንጠብቅ? በራሳችን ከመጎዳታችን ወደ ሐኪም ቤት ከመሄዳችን በፊት እንዴት እንጠብቅ? ለልብሳችንና ለመልካችን እንደምንጨነቀው ሁሉ ለጨጓራችን ጤንነትም ከምንም በላይ መጨነቅ አለብን። ሰው ለሚለብሰው ልብስ ይጨነቃል፣ ለመልካችን እንጨነቃለን። ብዙ ጌጣጌጥና ብዙ decoration እናደርጋለን። እንደዛ ሁሉ ለጨጓራችንም በጣም መጨነቅ መቻል አለብን። አንደኛ ጭንቀትን ማስወገድ ነው። ጭንቀትን፣ የጨጓራን ጤንነት ለመጠበቅ ጭንቀትን ማስወገድ። ሁለት አመጋገባችንን ማስተካከል። ሁለተኛው ምክንያት አመጋገባችን። ሶስተኛው የሚያቃጥሉ ምግቦችና መጠጦችን አለመጠቀም፣ በብዛት መቀነስ መቻል አለብን የሚያቃጥሉ ምግቦችና መጠጦችን። አራት አልኮልና ሲጋራ ማስወገድ። አምስት ፈሳሽ በብዛት መውሰድ፣ በተለይ ውሃን በብዛት መውሰድ። በሐኪም የሚታዘዘውን መድኃኒት ጨጓራን በማይነኩ መድኃኒቶች ማስቀየር። ሐኪሞች ካዘዙልን የሚገርማችሁ ቶሎ ብለን ጨጓራን በማይነካ መልኩ ማስቀየር መቻል አለብን ማለት ነው። ቶሎ መንገር ለሐኪሙ በግልጽ እኔ ጨጓራ አለብኝ፣ ስለዚህ የማይነካ መድኃኒት ይሁንልኝ። የተደጋገመ የጨጓራ ህመም ካለብን በቶሎ ወደ ሕክምና ተቋም በመሄድ የጨጓራ ባክቴሪያ ሕክምናዎችን መውሰድ። በዚህም ቶሎ ብለን ዶክተሩን አናግረን እንዴት እናድርግ፣ እኔ የጨጓራ በሽታ አለብኝ፣ ነገር ግን እንዲህ እንዲህ ነው ብሎ በግልጽ መናገር ማለት ነው። ይህም በማድረግ የተሻለ ነገር እናገኛለን። ስለዚህ በጣም እዚህ ጋር መውሰድ ያለብን ምንድን ነው? ትልቁ ነገር መጠንቀቅ ያለብን እኛ ጨጓራችንን በቤት ውስጥ ማከም እንችላለን። መውሰድ ያለብን በቤት ውስጥ እዚህ ጋር አሁን ጨጓራን በቤት ውስጥ እንዴት እናክማለን ነው። ጨጓራን በቤት ውስጥ ማከም እንችላለን። የሚገርማችሁ በቤታችን ውስጥ ቁጭ ብለን አንደኛ ሲጋራን ማጨስን ማቆም አለብን። ሁለተኛው ከመጠን ያለፈ አልኮልን አለመጠጣት። ሶስተኛው ካፌን ያላቸው መጠጦችን አለመጠጣት። ለምሳሌ ቡና፣ ሻይ የመሳሰሉትን በብዛት አለመጠጣት ይጎዳሉ። ሌላው citric acid ያላቸውን የፍራፍሬ ጭማቂዎችን አለመጠቀም፣ ብርቱካን፣ ሎሚ፣ ወይን ወዘተ የመሳሰሉትን በብዛት አለመጠቀም። ባበዛናቸው ቁጥር ጉዳታቸው በጣም ስለሚጨምር ነው። ከፍተኛ የቅባት ወይም fat ይዘት ያላቸው ምግቦችንም አለመመገብ። በተለይ በሽታው ካለብን እነዚህን ነገሮች ማቆም መቻል አለብን። አሁን እየተናገርኩ ያላቸው። ሌላው በ fiber ና flavonoid የበለጸጉ ምግቦችን ወይም H. pylori የተባለውን የጨጓራ ባክቴሪያ እድገት ስለሚገቱ በጣም ጠቃሚ ናቸው። ከነዚህ ምግቦች መካከልም ቀይ ሽንኩርት፣ ነጭ ሽንኩርት፣ አበባ ጎመን፣ የምግብ ማጣፈጫ ተክል፣ ጦስኝ፣ ሽምብራና አንዳንድ የሻይ አይነቶችንም መጠቀም ያስፈልጋል ማለት ነው። እነዚህን ስንጠቀም ጨጓራችንን በቤታችን ውስጥ ማከም እንችላለን ማለት ነው። በተለይ የሚያጨስ ሰው ከሆነ ትልቅ ጉዳት አለው ለዚህ ለጨጓራችን መጎዳትና ማስቆም መቻል አለብን። ሌላው ውሃን መጠጣት ነው። በቤት ውስጥ ስናክም ውሃን መጠጣት፣ ውሃን በደንብ አብዝተን መጠጣት መቻል አለብን። እሱም አንዱ ትልቅ የጨጓራ በሽታ ማከሚያ ነው። ስለዚህ የጨጓራ በሽታ ምንነትና መፍትሄዎቹ የሚለውንን ባጭሩ በዚህ መልክ ነው የምናቀረብንላችሁ ማለት ነው። እናንተ አሁን እነዚህ ጋር ያሉትን ነገሮች መጠቀም ነው። በተለይ ታሞ ከመማቀቅ አስቀድሞ መጠንቀቅ የሚባለውን ብሂል ሁላችንም ለማስተማር የታለመ ነው። የጨጓራ ህመም ከቀላል መድኃኒት እስከ ከባድ ቀዶ ጥገና ድረስ ሊያደርስ የሚችል የጤና መዘዞች አሉት። የሚገርማችሁ ነገር በጤናችን ላይ የምናስተውላቸውን ማናቸውንም ለውጦች ችላ ብለን ያለፍናቸውን ነገሮች ሁሉ ጤናችንን አውከው አልጋ ላይም ሊያስቀሩን ይችላሉ። የሚገርማችሁ ነገር ስለዚህ በምግብና በአኗኗር ዘይቤ ለውጥ የምናስተካክለውን ጨጓራ ህመም ችላ ብለን ታላቅ የጤና ቀውስ ሊያመጣብን ይችላል ነው። የሚገርማችሁ ነገር ታላቅ የጤና ቀውስ ሊያስከትልብን ይችላል። አንዳንዴ በቀላሉ ምግባችን በማስተካከል ውሃ በመጠጣት ማቆም የምንችለውን የጨጓራ በሽታ ለትልቅ ቀውስ እንዳረጋለን። ምክንያቱም ገና ቅድም ያልናቸው ምልክቶች ሲታዩ ራሳችንን በራሳችን ማከም እንችላለን። ወደ ሐኪም ቤት ከመሄድ ወይም ችላ ብለን ዝም ከማለት ራሳችንን ማከም፣ ከዛ በፊትም ማስተካከል፣ የተቀድም የከለከልናቸው ምግቦች ቀንሶ መውሰዱ ተገቢ ነው፣ ግን መቀነስ፣ እነሱን በመቀነስ እንዳይዘን ማድረግ፣ ከያዘን ደግሞ ቅድም በቤት ቁጭ ብለን ማከም የሚለውን ነገር ራሳችን ማከም እንችላለን ነው። ማንንም ሳንጠይቅ ማንንም ሳንፈልግ ራሳችን በራሳችን ማከም እንችላለን። ይሄ ነው ትልቁ ነገር። ስለዚህ በጣም ጠቅለል ስናደርገው እዚህ ጋር ማጠቃለያ ብለን አቅርበን የጨጓራ በሽታ መፍትሄ ወይም ሕክምና የሚሆነው በመጀመሪያ የጨጓራ ህመማችን ምን አይነት ምግቦች ስንመገብ ወይም ምን አይነት ተግባሮችን ስናደርግ ሊነሳብን እንደሚችል ለይተን ማወቅ ተገቢ ነው። እንደ ማጠቃለያ ስናደርገው ምንድን ነው ያለው? የጨጓራ በሽታ መፍትሄ ወይም ሕክምና የሚሆነው ነው። የመጀመሪያው ሕክምና ወይም መፍትሄው የጨጓራ ህመማችን ምን አይነት ምግቦችን ስንመገብ ወይም ምን አይነት ተግባሮች ስናደርግ ሊነሳብን እንደሚችል ለይተን ማወቅ ተገቢ ነው። የሚገርማችሁ አንዳንድ ሰው አሁን ዳቦ ስበላ ጨጓራዬን ያመኛል የሚል ሰው አለ። አንዳንዱ ደግሞ ነው እንጀራ ስበላ ነው ጨጓራዬን የሚያመኝ እኔ የሚል ሰው አለ። አንዳንዱ እንደውም የቦካ እንጀራ ስበላ ነው ያልቦካ እንጀራ ስበላ ነው የሚያመኝ የሚል ሰው አለ። እንደ ጨጓራ በሽታ አይነት የጨጓራ በሽታ የተለያየ ነው ብለናል። እንደ በሽታው መለያየት የምንበላው ምግብም ይለያያል። የሚከለከለን ምግብ የተለያየ ነው። ስለዚህ የመጀመሪያውና ዋናው ምን አይነት ምግብ ነው የኔ ጨጓራ በሽታ የሚወደው፣ ምን አይነት ነው የማይወደው ብለን ማወቅ መቻል አለብን። ይሄ በጣም ትልቅና ወሳኝ መረጃ ነው። ጨጓራ ስንበላ ጨጓራችንን የሚያስነሳ ወይም በሽታውን የሚቀሰቅስ ምግብ ከሆነ መመገብ የለብንም። ምንድነው ማድረግ ያለብን? ማቆም። ያን ምግብ በሌላ በሚመቸን ምግብ መቀየር መቻል አለብን። ጨጓራችን በሚወደው ምግብ መሸከም የሚችለው ጨጓራችን መፍጨት የሚችለው ምግብ መቀየር መቻል አለብን። ያን ምግብ ማስተካከል የመጀመሪያውና የእኛ ስራ ነው ማለት ነው። ከዶክተር ከተለያየ ነገር መጠበቅ አይጠበቅብንም። በራሳችን ራሳችን መፍትሄ ማግኘት መቻል አለብን። በራሳችን ነው ጤናችን የምንጠብቀው። በተለይ ጨጓራ በሽታ ቤት ቁጭ ብለን ማከም እንችላለን። የሚገርማችሁ ነገር የማንንም ረዳትነት ሳንጠይቅ፣ ማንም ሳያግዘን፣ ማንም ሳይረዳን በራሳችን ቤት ቁጭ ብለን ቅድም እንዳልናቸው እነዚህን ማንፈልጋቸውን ነገሮች በማስወገድ፣ ያ ብቻ ሳይሆን recommend የተደረጉ የተመከሩንን ነገሮች በማስወገድ፣ በተለይ አሲድን ያለባቸውን ነገሮች በማራቅ፣ ውሃንን በመጠጣት፣ የሚጠቅሙ ምግቦችን በመመገብ ጨጓራ በሽታን መከላከል ይቻላል ማለት ነው። ቤታችን ቁጭ ብለን የምንከላከለው ቀላል በሽታ ነው። ችላ ካልነው ቅድም እንዳልነው የአልጋ ቁራኛ አድርጎ ሊያስቀር የሚችል፣ ቀዶ ጥገና ድረስ ሊያደርስ የሚችል፣ ሊገልም የሚችል ሲያልፍ እስከዛ የሚያደርስ በሽታ ነው። በአጠቃላይ ለዛሬ ያቀረብንላችሁ የጨጓራ በሽታንን በዚህ መልኩ ነው። እናንተም በዚህ መረጃ ደስ እንደተሰኛችሁ ተስፋ አለን። ቪዲዮአችንን ስታዩ comment ስጡን ወይም አስተያየት ስጡን። አስተያየቱ ለእኛ ይጠቅመናል። ለወደፊቱም ይዘናቸው የምንቀርበውን መረጃ እያሻሻልን እናመጣለን። ታዲያ እናንተ subscribe ማድረግ መርሳት የለባችሁም። Like፣ share፣ comment ም አድርጉ። እንወዳችኋለን። ይህ ያሬድ ቲዩብ ነው። ለእናንተ የተለያየ ወቅታዊ መረጃዎችን በየጊዜው ይዞ የሚቀርበው ያሬድ ቲዩብ። የዛሬን በዚህ ጨረስን። ሰላም ሁኑልን።